ሰላም ጤና ይስጥልን። የከበረ ሰላምታችን እንደዚሁ በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ ለሰዓቱ መራርጠን ያሰናዳንላችሁን ስፖርታዊ መረጃዎች ከሀገር ቤት እስከ ባህር ማዶ ከዚህ በማስቀጠል ወደ እናንተ የምናቀርብላችሁ ይሆናል። Like አድርጋችሁ አበረታታችሁን ጀምሩ። ከ28 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናል ላይ ናችሁ። ሀሳብ አስተያየታችሁ ካለ ደግሞ የሀሳብ መስጫ ሳጥናችን ላይ በተለይም ትላንት በኢትዮጵያ ዋንጫ በአዲስ አበባ የተፈጸመውን ነገር በርካቶች ተመልክታችሁታል ብለን እናስባለን። በመረጃችን እንዳስሰዋለን። የሀሳብ መስጫ ሳጥናችን ላይ ግን ስሜታችሁን ልታጋሩን ትችላላችሁ። በሀገር ቤት ጉዳይ ሊሆን ይችላል፣ ወሊያም ደግሞ በወቅታዊ የተጫዋቾች ዝውውር፣ በክለቦቻቸው የዝውውር እንቅስቃሴ፣ በፕሮግራማችን ይዘትም ቢሆን ልታጋሩን ትችላላችሁ። በሀገር ቤት በጣም አነጋጋሪዎቹን መረጃ ይዘንላችኋል። ከባህር ማዶም ወጣ ስንል ኮፓ አሜሪካም የአውሮፓን ዋንጫ የተመለከቱ መረጃዎቻችን በተጨማሪ ዛሬ የሚጠበቁ ዝውውሮች አሉ፣ ይጠናቀቃሉ ተብለው በተለይም ቀጠሮ የተያዘላቸው ማለት ነው። ትልልቆቹ የፕሪሚየር ሊግ ክለቦችም እንግዲህ ተጫዋቾችን ለማምጣት ጥረት እያደረጉ እንደሆነ ይታወቃል። ዛሬ የሚጠናቀቁ ዝውውሮች አሉ በትልቅ ደረጃ የሚጠበቁ። ከፕሪሚየር ሊግ ክለቦች ዝውውርን በተጨማሪ የፕሪሚየር ሊግን ክለቦች ዕለታዊ መረጃ በተለይም የትላልቆቹ እንመለከታለን። በአውሮፓም እየተደረጉ ያሉ ዝውውሮች አሉ። የትላልቅ ክለቦችና የትላልቅ ተጫዋቾችን ዕለታዊ መረጃ እናደርሳችኋለን። ዛሬ የሚያገኘናቸው ትልልቅ የሚባሉ መረጃዎች አሉ በዝውውር መስኮቱ ላይ። በአጠቃላይ ለሚቀጥሉት ጥቂት ደቂቃዎች ከቃል ስፖርት የዜናው ቻናል ጋር ቆይታ ስታደርጉ እናንተ የምትወዷቸውን አሊያም የምትደግፏቸውን ክለቦች ዕለታዊ የዝውውር እንቅስቃሴና ዕለታዊ ቡድን ዜናዎችን መረጃ በስፋት እናደርሳችኋለን። በድጋሜ ከቃል ስፖርት የዜናው ቻናል ጋር መልካም ቆይታ ተመኘን። የ like button ኗን መጫን እንዳትረሱ፣ እንደዚሁም subscribe አድርጉ፣ ለወዳጅ ዘመድ share ማድረግ እንዳይረሳ። ቃል ስፖርት የዜናው ቻናል ሀሳብ አስተያየታችሁን ለምታጋሩን በሙሉ ከልብ ነው የምናመሰግነው። ትላንትና አዲስ አበባ ስቴዲየም የነበረ ጨዋታ እንደነበረና በተለይ ምሽት በነበረው ስፖርታዊ መረጃችን ውጤቱን ጨምሮ ምን እንደተከሰተ በጨዋታው ላይ ያደርሰናችኋል። ኢትዮጵያ ቡና የወላይታ ዲቻን 2-1 በ120 ደቂቃ ጨዋታ አሸንፎ ድል አድርጎ ነበረ። ዋሳው ጆኦፊ ነበረ ሁለቱንም ግቦች በ67ኛውና በ116ኛው ደቂቃ ላይ ግብ ያስቆጠረው በፍጹም ቅጣት ምት ለኢትዮጵያ ቡና። አበባየሁ ሀጂሶ ደግሞ 53ኛው ደቂቃ ላይ ወላይታ ዲቻን ቀዳሚ ያደረገች ግብ አስቆጥሮ ወላይታ ድቻ ይመራ ነበረ ጨዋታውንና ኢትዮጵያ ቡናም ለስድስተኛ ጊዜ ድል ያደረገበት ነበር። ከዛ በኋላ ግን የወላይታ ዲቻ ደጋፊዎች ከሽንፈቱ በኋላ አዲስ አበባ ስቴዲየም የሚገኘውን፣ እንግዲህ አዲስ አበባ ስቴዲየም የመጀመሪያ ጨዋታውን ያደረገው ውድ ቤተሰቦቻችን፣ ያው ከእድሳቱ በኋላ ወይም ደግሞ እድሳት እየተካሄደለት እንደሆነ ይታወቃል። 100% እድሳቱ አልቆም ለምርቃት ያልተዘጋጀው ስቴዲየም ጨዋታ ሲደረግበት የወላይታ ዲቻ ደጋፊዎች ወንበሮቹን በሙሉ ነቃቅለው በተለይም እነሱ በሚገኙበት አብዛኞቹ ወንበሮችም ተሰባብረው ወደ ሜዳው ተወርውረዋል። ምስሉ ላይ እንደምትመለከቱት በርካታ ውድመትን ያስተናገደው ትላንትና አዲስ አበባ ስቴዲየም። ለዚህም እንደ ትልቅ ምክንያት የተጠቀሰው በተለይም 67ኛውና 116ኛው ደቂቃ ላይ ለኢትዮጵያ ቡና አሸናፊ ያደረጉት ሁለቱ የፍጹም ቅጣት ምቶች ይህን እንግዲህ አድሎ ተፈጽሞብናል በሚል ነው ወላይታ ዲቻዎች ይህን ድርጊት የፈጸሙት። ከዛም በተጨማሪ ወላይታ ድቻ የብር ሜዳሊያውን አለመውሰዱን ተከትሎ ግርታን ፈጥሮ የነበረ ሲሆን በስቴዲየሙ ከሚገኙ ምንጮችም እንደተገኘው መረጃ መሰረት ክለቡ የብር ሜዳሊያውን አንቀበልም፣ በዳኞች ተበድለናል ሲሉ ሙሉ ስቴዲየሙን የክለቡ ተጫዋቾች፣ ደጋፊዎች፣ አመራሮች ጥለው እንደወጡ ይታወቃልና በተለይም ደጋፊዎቹ ሲወጡ ደግሞ አዲስ አበባ ስቴዲየም ላይም እንግዲህ ጥፋቶች ተፈጽመዋል ማለት ነው። በቀጣይ የኢትዮጵያ እግር ኳስ ፌዴሬሽን በጉዳዩ ላይ የሚሰጠው መግለጫ ይጠበቃል። ለማንኛውም ኢትዮጵያ ቡና ለስድስተኛ ጊዜ የኢትዮጵያ ዋንጫ አሸናፊ በመሆን ኢትዮጵያን በካፍ ኮንፌዴሬሽን ካፕም እንደሚወክል ተረጋግጧል ማለት ነው። ከባህር ማዶ ወጣ ብለን ተጨማሪ ስፖርታዊ መረጃዎችን እናደርሳችሁ። እናንተ ግን በጉዳዩ ላይ ስሜታችሁን አጋሩን በሀሳብ መስጫ ሳጥናችን ላይ። በተለይም በኢትዮጵያ ቡናና በወላይታ ዲቻ ጨዋታ መካከል የነበረው ሁነትን የተመለከታችሁ ወይም አሊያም ከመረጃችን አንጻር ስሜታችሁን አጋሩን። የሀገራችን እግር ኳስ ወዴት እየሄደ ነው በሚለው በባህር ማዶ መረጃችን ኮፓ አሜሪካ በተለይም የሩብ ፍጻሜ ጨዋታዎች ከተደረጉ በኋላ የግማሽ ፍጻሜ ጨዋታዎች ማክሰኞ ሊነጋጋ ሲልና ሮብ ሊነጋጋ ሲል እንደሚደረግ ይታወቃል። አርጀንቲና ከካናዳ፣ ዩራጋይ በራሷ ደግሞ ከኮሎምቢያ ጋር ትጫወታለች። ታዲያ በእነኚህ የሩብ ፍጻሜ መርሃ ግብሮች ላይ ምርጥ 11 ይፋ ተደርገዋል። የአርጀንቲናው ግብ ጠባቂ ኤሚሊያኖ ማርቲኔዝ ያው ትልቁን ስራ የሰራው ግብ ጠባቂ ነው። ዋና ግብ ጠባቂ ሆኖ ተመርጧል። በግራ የመከላከል ሂንካፒ፣ መሀል አጣማሪዎች ማርቲኔዝ እና ሳንቼስ ተመርጧል። ሊሳንድሮ ማርቲኔዝ ከዩናይትድ ነው። ከዛ በኋላ አርሙቦር ቬንዙዌላ የተመረጠ የቀኝ እግር ተከላካይ ነው። መሀል ሜዳው ላይ ሐመስ ሮድሪጌዝ ከኮሎምቢያ፣ ኡጋርቴ ከዩራጋይ እና ሮየስ ከኮሎምቢያ ተመርጠዋል። የማጥቃት ስፍራውን ራፊኒያ ከብራዚል፣ ሮንዶን ከቬንዙዌላ እንደዚሁም ሻፍልበርግ ከካናዳ መመረጥ ችለዋል። እነኚህ የሳምንቱ ምርጥ 11 ተብለው የተመረጡ የኮፓ አሜሪካ ተፋላሚዎች ናቸው። የግማሽ ፍጻሜ ጨዋታ እንደነገርናችሁ በኢትዮጵያን አቆጣጠር ማክሰኞ ሊነጋጋ ሲልና ሮብ ሊነጋጋ ሲል ተደርገው የፍጻሜ ኃላፊዎች ይለያያሉ። እንደዚሁ በተጨማሪ የአውሮፓም ዋንጫ ማክሰኞ ምሽትና ሮብ ምሽት ይቀጥላሉ። ማክሰኞ ምሽት በተለይም ደግሞ ፈረንሳይ ከስፔን፣ ሮብ ምሽት እንግሊዝ ከኔዘርላንድ የሚያደርጉት ጨዋታ እንደሚጠበቅ ይታወቃል። ታዲያ እንግሊዝ በሩብ ፍጻሜው በተለይም ደግሞ ያለፈችበት መንገድ በጣም አነጋጋሪ ነበር። በፍጹም ቅጣት ምት እንዳለፈች ይታወቃል። ታዲያ እንግሊዝ በታሪክ ለመጀመሪያ ጊዜ በትልቅ ውድድር ላይ የመታቻቸውን አምስት የፍጹም ቅጣት ምቶች ወደ ግብነት መቀየር የቻለችበት ሆኖ ተመዝግቦላታል። ምናልባትም በቀጣይ ወደ ፍጹም ቅጣት ምት የሚያመሩ ከሆነ እነኚህ ተጫዋቾች የመምታት እድላቸው አለ ማለት ነው። ትሬንት አሌክሳንደር አርኖልድ የመጨረሻዋን፣ የመጀመሪያዋን ደግሞ ኮል ፓልመር እንደመታ ይታወቃልና በትልቁ የፍጹም ቅጣት ምት የማስቆጠር አቅማቸው በጣም የተለየ ተጫዋቾች ነበሩና እንግሊዝን በታሪክ ለመጀመሪያ ጊዜ በሁሉም ፍጹም ቅጣት ምቶች በመቱት አምስቱም ማለት ነው አምስቱንም ወደ ግብነት እንደዚሁ የቀየሩበት ነበረ። ከዝውውር ጋር በተያያዘ ስፔናዊ አጥቂ አልቫሮ ሞራታ ከአውሮፓ ዋንጫ በኋላ ውሳኔ የሚሰጥበት ትልቅ ጉዳይ ገጥሞታል። ሚላንን መቀላቀል አሊያም በአትሌቲኮ ማድሪድ መቆየት። በእርግጥ ከሳውዲ አረቢያ የመጣለትን የዝውውር ጥያቄ ውድቅ እንዳደረገ ይታወቃልና ዴሎ ስፖርት በሁለቱ ጉዳይ ላይ ውሳኔ ይሰጣል ተብሏል። ኤሲ ሚላን ዝውውር ላይ ገፍቶ መሄዱን ተከትሎም የተጫዋቹ ምላሽ የሚጠበቅ ነው የሚሆነው። 13 ሚሊዮን ዩሮ አካባቢ ነው የዚህ ተጫዋች የውል ማፍረሻና በቀጣይ የአትሌቲኮ ማድሪዱ የፊት መስመር አጥቂ ከአውሮፓ ዋንጫ በኋላ በጉዳዩ ላይ ውሳኔ እንደሚሰጥበት ነው መረጃዎቹ የወጡት። ፊዮረንቲናም ተጫዋች አስፈርመዋል። በ18 ሚሊዮን ዩሮ የዩቬንቱሱን የፊት መስመር አጥቂ ሞይስ ኬንን አስፈርሟል። ዩቬንቱሶች አጥቂያቸውን ለቀዋል። በእርግጥ ዩቬንቱሶች ተጫዋቾችንም በዛው ልክ እያስፈረሙ እንደሆነ ይታወቃልና ፊዮረንቲና ከዩቬንቱስ ተጫዋች ማግኘታቸው ተረጋግጧል ማለት ነው። በጣም ያነጋገረን አንድ ቁጥራዊ መረጃ በተለይም አዲሱ የሪያል ማድሪድ ተጫዋች ኤንድሪክ በ90 ደቂቃ ውስጥ ከዩራጋይ ጋር በነበረው ጨዋታ አንድ ስኬታማ ኳስ ብቻ ነው ያቀበለው። ይሄውም የመክፈቻዋ ጨዋታ ዳኛው ፊሽካ ሲነፋ ያቀበላት ኳስ ብቻ ናት በትክክል ስኬታማ ቅብብል ሆና የተመዘገበችለት። ከዛ ውጭ በጨዋታው ላይ ስኬታማ ቢባልም ቅብብል አላደረገም። ኳሱን ወይ ወደ ግብ ሞክሯል፣ ወይ ግብ ጠባቂ ይዞበታል፣ ወይ ወጥቷል ወደ ውጭ ማለት ነው። ከዛ ውጭ ለቡድን አጋሮቹ ስኬታማ የሚባል ቅብብልን በጨዋታው ላይ ሳያደርግ ነው የወጣው። ያውም 90 ሙሉ ደቂቃ ተጫውቶ በጨዋታው ብራዚል በመለያ ምት በዩራጋይ ተሸንፋ ከውድድሩ ውጭ እንደሆነች ይታወቃል። የጨዋታው አሸናፊ የነበረችው ዩራጋይ በተለይም ደግሞ በማርሴሎ ቤልሳ ስር ከገባች በኋላ 11ኛ ጨዋታዋ ነው ድል ስታደርግ ማለት ነው። በድል ስትወጣ የተሸነፉት በሳቸው ስር ሁለት ጨዋታዎችን ብቻ ነው። አቻ የወጡት ሶስት ጨዋታዎችን ብቻ ነው። በአጠቃላይ ካደረጓቸው ወደ 16 ጨዋታዎች 11ዱ ድል፣ ሶስት አቻና ሁለት ብቻ ነው ሽንፈት ያጋጠማቸው። በተቃራኒ መረብ ላይ 34 ግቦችን ሲያስቆጥሩ የማርሴሎ ቤልሳው ቡድን ስምንቱ በ clean sheet የተጠናቀቁ ናቸው። በጣም አስደናቂ የሚባለው ነገር አርጀንቲናን ጣሉ። ስለሆነም በእንትን ደግሞ በዓለም ዋንጫ ማጣሪያ ሁለተኛ ደረጃ ላይ ነው የሚገኙት። ከ13 ዓመት በኋላ ነው በኮፓ አሜሪካ የግማሽ ፍጻሜ ውድድር ላይ ሲደርሱና ማርሴሎ ቤልሳ በብዙ እየተወደሱ ያሉ አሰልጣኝ ሆነዋል። በተለይም የዩራጋይ እዚህ መድረስ በርካቶች እንደዚህ ግምት አልሰጧትም ነበርም፣ ግን አሁን ለዋንጫም ተገማች ሀገር እንደሆነች ይታወቃል። በተለይም ትልቋን ሀገር ብራዚልን ከጣለቻት በኋላ ማለት ነው። የጀርመን ቡንደስሊጋው ክለብ ባየር ሙኒክ ፈረንሳዊን የፊት መስመር ተጫዋች ማይክል ኦሊሴን ይፋ አድርጎታል። ባየር ሙኒክ የ2 ዓመቱን የፊት መስመር ተጫዋች ማይክል ኦሊሴን በ5 ዓመት ኮንትራት 50 ሚሊዮን ፓውንድ በሚደርስ ሂሳብ ማስፈረማቸውን ትላንት የሕክምና ምርመራውን ካከናወነ በኋላ ይፋ አድርገዋል። ለትልቅ ክለብ ልጫወት በመሆኑ ደስተኛ ነኝ። ትልቅ ፈተና ነው፣ ነገር ግን ስፈልገው የነበረ ነው። በዚህ ደረጃ ራሴን ማየት እፈልጋለሁ ሲል ከፊርማው በኋላ ተናግሯል። በፕሪሚየር ሊግ በበርካታ ክለቦች ቢፈለግም ምርጫው ባየር ሙኒክ እንደሆነ ይታወቃል። የባየር ሙኒክም አራተኛ ውዱ ተጫዋች ሆኗል። ከዚህ በፊት እንግዲህ ካስፈረሟቸው ተጫዋቾች በአራተኛ ደረጃ ላይ ሲቀመጥ ውዱ ተጫዋች አሁንም ሃሪ ኬን ነው። ወደ 95 ሚሊዮን ዩሮ ወጪ ያደርገውበት ባየር ሙኒክ ከቶተንሃም ተጫዋች ሲያመጡት በጣም ውዱ ተጫዋች ነው። የባየር ሙኒክ ውዱ ተጫዋች ሁለተኛው ሄርናንዴዝ ነው። ከአትሌቲኮ ማድሪድ ወደ ባየር ሙኒክ ሲያመራ 80 ሚሊዮን ዩሮ ወጥቶበታል። ከዛ ማቲያስ ዴላይት ከዩቬንቱስ ወደ ባየር ሙኒክ ሲያመራ 67 ሚሊዮን ዩሮ እንደወጣበት ይታወቃል። ከዛ በኋላ አራተኛው ኦሊሴ ሆኗል ማለት ነው። ውዱ ተጫዋች ኪም፣ ሳኔ፣ ኡፓሜካኖ፣ ቶሊሰን፣ ማርቲኔዝ እንደዚሁም ደግሞ ቪዳል ሌሎች ተጠቃሽ ተጫዋቾች ናቸው ከ1 እስከ 10። ለማንኛውም ማይክል ኦሊሴ አራተኛው ውዱ የባየር ሙኒክ ተጫዋች ሆኖ ለባየር ሙኒክ ፊርማውን አኑሯል። በሚቀጥለው የውድድር ዓመት በጀርመን ቡንደስሊጋ፣ በዲኤፍቢ ፖካል እና በአውሮፓ ሻምፒዮንስ ሊግ በትልቁ ሲጫወት እንመለከተዋለን ማለት ነው። ስሎቫኪያዊ ዳኛ ስላቮክ ስኒች የማክሰኞን በተለይም የፈረንሳይና የስፔን ብሔራዊ ቡድን የዩሮ የግማሽ ፍጻሜ ጨዋታን በመሃል ሜዳ ዳኝነት እንዲመሩት ተመርጧል፣ ይፋ ተደርጓል። እኚህ ዳኛ በመሃል ሜዳ በሚመሩት ጨዋታ ላይ ታዲያ በርካቶች ቅድመ ግምታቸውን ለስፔን ሰጥተዋል። ፈረንሳይ ካላት ወቅታዊ አቋም አንጻርና ስፔን በተለይም ጨዋታዎችን በ90 ደቂቃ የመጨረስ አቅሟ፣ ግብ የማስቆጠር አቅሟን ካዩ በኋላ በርካቶች በተሰባሰበ ድምፅ ስፔን ጨዋታውን 52% የማሸነፍ ቅድመ ግምት ሲሰጣት ለፈረንሳይ 48% ተሰጥቷል። ማክሰኞ ምሽት 4 ሰዓት፣ ሮብ ምሽት 4 ሰዓት የሚደረገውን የእንግሊዝና የኔዘርላንድን ጨዋታ በርካታ የሀሳብ መስጫ ሳጥናችን ላይ ያስቀመጡልን አብዛኛው ኢትዮጵያውያን ቅድመ ግምታቸውን ለኔዘርላንድ ቢሰጡም በዓለም ዙሪያ በተሰበሰበ ድምፅ ግን እንግሊዝ 53% የማለፍ እድል ሲኖራት ይህን ጨዋታ አሸንፋ ለኔዘርላንድ 47% ነው የተሰጠው። የእናንተን ሀሳብ ግን ዳግም እስቲ ካላቸው ወቅታዊ ሁኔታ አንጻር አነጻጽራችሁም ከስሜት ውጪ በሆነ መንገድ ማለት ነው፣ ከስፔንና ከፈረንሳይ በወቅታዊ አቋም ማን የተሻለ ነው? እንዲሁም ከእንግሊዝና ከኔዘርላንድ ማን የተሻለ የማለፍ እድል አለው? ምልከታችሁን እናጋሩን። አካንጂ ብሔራዊ ቡድኔን በጣም አሳፍሬያለሁ፣ አንገት አስደፍቻለሁ። ወደ ተሳሳተ አቅጣጫ ነው ኳሷን የመታዋት። በተጨማሪም ልክ አልነበርኩም፣ ትልቅ ጥፋት አጥፍቻለሁ። ለዚህም የሀገሬን ሕዝቦች ይቅርታ መጠየቅ እፈልጋለሁ፣ የቡድን አጋሮቼንም በተመሳሳይ ይቅርታ መጠየቅ እፈልጋለሁ ብሏል። ያው ስዊዘርላንድ መጥፎ ባልነበረችበት ጨዋታ ላይ በእንግሊዝ የተሸነፈችው በፍጹም ቅጣት ምት እንደነበረ ይታወቃል እና ለፍጹም ቅጣት ምቷን ደግሞ የመታት አካንጂ ነበር የመጀመሪያውን፣ ፒክፎርድ አድኖበታል። በእርግጥ ፒክፎርድ የፍጹም ቅጣት ምቶችን ያዳነበት መንገድ በጣም አነጋጋሪ ነበረ። የስዊዘርላንድ ተጫዋቾች ፍጹም ቅጣት ምት የቱ ጋር እንደሚመቱ በሃይላንዱ ላይ አጽፎ ነበር የገባውና በዛም መሰረት የካንጂን ስም ካነበበ በኋላ እንዴት ተወርውሮ ኳሷን እንዳዳናት መነጋገሪያ ነበረ ሰሞኑን። አካንጂ ለዚህ ይቅርታ ጠይቃለሁ ብሏል። የአልኢትፋቅ አሰልጣኝ የሆነው ስቴቨን ጄራርድ ህልሜ ሊዮኔል ሜሲን ለአልኢትፋክ ማስፈረም ነው ሲል ተደምጧል። ሊዮኔል አንድሬስ ሜሲ በኢንተር ሚያሚ ነው የሚገኘው። ገና የመጀመሪያ season ኑን እያሳለፈ ነው። በዚህ ሰዓት ኢንተር ሚያሚ ይለቃል ተብሎ ባይጠበቅም ስቴቨን ጄራርድ የቀድሞ የሊቨርፑል legend ህልሜ ሊዮኔል አንድሬስ ሜሲን ማሰልጠን ነው ብሏል። እንዴት ይሳካለታል? በዚህ ክረምት የሚያደርጉት ሙከራ እንመለከተዋለን። በእርግጥ የብር ችግር የለባቸውም ተጫዋቹ። በእርግጥ ሊዮኔል አንድሬስ ሜሲ ከአረቡ ዓለም ረብጣ ብሮች ቀርበውለት ነበር ወደ አሜሪካ ሜጀር ሊግ ሶከር ከማምራቱ በፊት፣ ግን ውድቅ አድርጎ ነበር ወደ ዴቪድ ቤካም ክለብ ኢንተር ሚያሚ ያመራው። በዛም እንግዲህ የክለቡ ከፍተኛ ግብ አስቆጣሪ በጥቂት ጨዋታዎች ለመሆን እንግዲህ ጥቂት ጎሎች ብቻ እንደቀሩት ይታወቃል። በእርግጥ አሁን በኮፓ አሜሪካ ከሀገሩ አርጀንቲና ጋር እንደሚገኝ ይታወቃል። ማርክ ኩኩሬላ እናንተ የሀሳብ መስጫ ሳጥናችን ላይ እቺ ኳስ ፍጹም ቅጣት ምት ታሰጣለች አታሰጥም በሚለው ጉዳይ ላይ በእርግጥ በጨዋታው ላይ አላሰጠችም ነበር። ምላሻችሁን አጋሩን ብለን ነበር። ማርክ ኩኩሬላ ምላሽ ሰጥቶባታል። ይህ ምንም ፍጹም ቅጣት ምት አያሰጥም። ምንም ያክል ኳሱ እጄን ቢነካም ተፈጥሯዊ ቦታው ላይ ነበረ እጄ። ስለሆነም ዳኛው ትክክለኛ ውሳኔ ነው የወሰኑት። በፍጹም ቅጣት ምት የሚገባው አይነት ነገር አልነበረም ብሏል። ያው ጨዋታው ላይ እንግዲህ ጀርመንን አሸንፈው ለግማሽ ፍጻሜ እንደበቁ ይታወቃል። ከዚህ ጨዋታ በኋላ ማለት ነው። የኔዘርላንድ ብሔራዊ ቡድን ሮብ ምሽት ከእንግሊዝ ብሔራዊ ቡድን ጋር በሚያደርጉት የአውሮፓ ዋንጫ የግማሽ ፍጻሜ ጨዋታ በርካታ ደጋፊዎች እንደሚጠበቁ ተገልጿል። በጨዋታው ከ80 ሺህ በላይ የኔዘርላንድ ደጋፊዎች ጨዋታው ወደሚደረግበት ዶርትመንድ ከተማ ያመራሉ ተብሎ የሚጠበቅ ሲሆን የሀገሪቱ እግር ኳስ ፌዴሬሽንም ይህንን ይፋ አድርጓል። ጨዋታው ከኔዘርላንድ ድንበር በቅርብ ርቀት 236 ኪሎ ሜትር ብቻ ነው ውድ ቤተሰቦቻችን በሚገኘው የጀርመኑ ዶርትመንድ ከተማ ነው የሚደረገውና almost በመኪና እየተጓዙ የሚገቡ በብዛት ይኖራሉና የሀገሪቱ እግር ኳስ ፌዴሬሽን ከ80 ሺህ በላይ ደጋፊዎች ዶርትመንድ ከተማ እንደሚገኙ ይፋ ተደርጓል ማለት ነው።
ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናል ላይ ናችሁ። Like፣ subscribe እና share ማድረግ እንዳይረሳም። ተጨማሪ ስፖርታዊ መረጃዎችን ከእንግሊዝ ፕሪሚየር ሊግ ክለቦች እና ተጫዋቾች ጋር የተገናኙ መረጃዎችን እያደረስናችሁ ቆይታ እናድርግ። ኢፕስዊች ታውን፣ ክሪስታል ፓላስ እና ኤቨርተን ፊርማዬን ለባርሴሎና አላኖርም ያለውን ጀደን ፍሌገንን የመጨረሻ ውሳኔ እየጠበቁ ነው ተብሏል። ለተጫዋቹ ወደ ባርሴሎና እንደማያመራ ከገለጸ በኋላ ቅድሚያ የሚሰጠው በፕሪሚየር ሊግ መጫወትን እንደሆነ ተናግሮ ነበረ። ታዲያ ጀደን ፍሊግን ኢፕስዊች ታውን፣ ክሪስታል ፓላስ እና ኤቨርተን የመጨረሻ አማራጮቹ ናቸው። ተጫዋቾቹ ይፋዊ ጥያቄ አቅርበውለታል። የተጫዋቹን ምላሽ በዛሬው ዕለት ይጠባበቃሉ ነው የተባለው። ኬቨን ደብሮይና ሀሳቡን አጋርቷል። እፎይታ ያለበት ክረምት በማሳለፍ ላይ ይገኛለሁኝ። በጣም የተረጋጋ ክረምት ነው ለኔ ብሏል። ማንቸስተር ሲቲን እለቃለሁ ብዬ በፍጹም አልተናገርኩም ግን ብሏል። ሰሞኑን ስሙ በስፋት ከአረቡ ሊግ ጋር እየተያዘ ነው። ወኪሉንም እንዳነጋገሩት ይታወቃል። እሱ ግን እስካሁን በፍጹም ሲቲን እለቃለሁ አላልኩም፣ በሲቲ ቤት ኮንትራት አለኝ ነው ያልኩት ብሏል። ነገር ግን ከማንቸስተር ሲቲ ጋር እንደማይቀጥል በርካታ ምንጮች እያረጋገጡ ነው። ምናልባትም ቀጣይ መዳረሻው የሳውዲ አረቢያ ሊግ እንደሚሆን ነው ምንጮች እያረጋገጡ የሚገኙት። እሱ ግን ትላንትና ጥሩ የሚባል ክረምትን እያሳለፍኩ እገኛለሁኝ፣ ነገር ግን በፍጹም ሲቲን እለቃለሁ የሚል ነገር ከኔ አፍ አልወጣም እያለ ነው። ኒኮላስ ጃክሰን በተመለከተም ቼልሲዎች አብሮት የሚያጣምረው በተለይም የግራ አጥቂ ለማስፈረም ጥረት እያደረጉለት ነው ተብሏል። ኒኮላስ ጃክሰን ያው በቼልሲ በዚህ ክረምት በፍጹም የማይነካው ተጫዋች እንደሆነም ነው ፋብሪዚዮ ሮማኖ ያረጋገጠው። ታዲያ ቼልሲዎች አብሮት የሚጫወት፣ በተለይም በግራ እግሩ የሚጫወት ሌላ አጥቂን ለማምጣት ጥረት እያደረጉ ነው ተብሏል። በክረምቱ ያው የቼልሲ እንቅስቃሴ በርከት ያሉ ተጫዋቾችን ማምጣት እንደሆነ ይታወቃልና የኒኮላስ ጃክሰን ሌላ አጣማሪ ወይም ደግሞ እሱን ሊያግዝ የሚችል ተጫዋችን ያመጣሉ እንጂ በፍጹም አይሸጡትም ብሏል ፋብሪዚዮ ሮማኖ። ሌላው የቼልሲ ንብረት የሆነው ዊሊያን ኢስታቪዮ ትላንት ምሽት ፓልሜራስ ጨዋታ ነበረው። ታዲያ በጨዋታው ላይ አንድ ግብ አንድ assist፣ ከዚህ በቀደምም በነበረው ከ3 ከ4 ቀን በፊት በነበረም ጨዋታ እንደዚሁ ግብ አስቆጥሮ ነበረ። ምን አይነት አስደናቂ ተጫዋች እንደሆነ ነው ሮጌሮ ሴኒ አሰልጣኙ የተናገሩት። እጅግ በጣም አስደንቆኛል እያሳየ በሚገኘው ብቃት ብሏል። ይህ ንብረትነቱ የቼልሲ የሆነው ተጫዋች ታዲያ አዲሱ የቼልሲ ተጫዋች ሆኖ በሚቀጥለው የውድድር ዓመት ከሐምሌ ጀምሮ የቼልሲ ንብረት ይሆናል ማለት ነው። በሚቀጥለው የውድድር ዓመት ነው ውድ ቤተሰቦቻችን፣ እስከዛ በዛው እንደሚቆይ ይታወቃል። ዊሊያም ስታቪዮ ግን እጅግ በጣም አነጋጋሪ ወጣት ተጫዋች ሆኗል። ግብ ካስቆጠረ በኋላ ደግሞ የሊቨርፑሉን የፊት መስመር ተጫዋች ኮል ፓልመርን የደስታ አገላለጽም መጠቀም እንደጀመረ ይታወቃል ለቼልሲ ከፈረመ በኋላና ትላንትናም ያንን አድርጎታል። ትላንትናም በጨዋታው ላይ አንድ ግብ አንድ assist አድርጎ የጨዋታውም ኮከብ ነበር። በጣም የተለየ ተጫዋች ነው። ምናልባትም ቼልሲዎች በዚህ ዓመት ራሱ ቢያጫውቱት በጣም አስደናቂ የሚባል ነው። ግን ከክለቡ ጋር ከፓልሜራስ ጋር በተደረገው ስምምነት መሰረት ለሚቀጥለው አንድ ዓመት እዛው የሚቆይ ነው የሚሆነው። ቼልሲ ቤት የደሞዝ ማስተካከያ ሊደረግ ታቅዷል ነው የተባለው። በተለይም ደግሞ ከዚህ በኋላ የሚመጡ ማንኛውም ተጫዋቾች የደሞዝ ጣራቸው ከ200 ሺህ ፓውንድ በላይ፣ ከ200 ሺህ ዩሮ በላይ እንዳይበልጥ እቅድ አለ ተብሏል። በእርግጥ አሁን ለቼልሲ ግልጋሎት የማይሰጡ ተጫዋቾች ናቸው አብዛኞቹ ደሞዛቸው ከፍ ያሉት። በእርግጥ ሪስ ጄምስ አምበሉ ነው። ቀዳሚ ተጫዋች ግን አሁንም ራሂም ስተርሊንግ ነው። 325 ሺህ ፓውንድ በሳምንት ያገኛል። ቀዳሚ ተጫዋች ነው። ሪስ ጄምስ 250 ሺህ ፓውንድ በሳምንት ሁለተኛ፣ ከዛ ዌስሊ ፎፋና 200 ሺህ ፓውንድ እንዲሁም ቤን ቺልዌል 200 ሺህ ፓውንድ በማግኘት ሶስተኛና አራተኛውን ደረጃ ይዘውታል ማለት ነው። ምናልባትም ቤን ቺልዌል ግን በዚህ ክረምት ክለቡን የመልቀቅ እድሉ ሰፊ ነው እየተባለ ነው። ብዙም ይወራለት ለሊቨርፑል ለቼልሲ ምርጥ ነው የሚባለው ኢንዞ ፈርናንዴዝ እንኳን 180 ሺህ ፓውንድ የሚከፈለው ተጫዋች ነው። በጣም ዝቅተኛ የሚባል ነው። በዛ ሁላ ረብጣ ብር ያመጡት የክለቡ ውዱ ተከፋይ ሞይሴስ ካይሴዶ 150 ሺህ ፓውንድ ነው የሚከፈለው። በጣም በጣም አስደናቂ የክፍያ ሂደት አላቸው። በእርግጥ ኮል ፓልመር 75 ሺህ፣ ኒኮላስ ጃክሰን 65 ሺህ ፓውንድ የሚከፈላቸው ተጫዋቾች እንደሆኑ ይታወቃልና በዚህ ረገድ የሌሎቹ በጣም ጥሩ ነው። ነገር ግን እንደ ራሂም ስተርሊንግ፣ ሪስ ጄምስ፣ ዌስሊ ፎፋና ውድ ተከፋዮች ናቸው። በተለይም ራሂም ስተርሊንግ ክለቡን የመልቀቅ ዕድሉ በጣም ሰፊ ነው እየተባለ ነው። አንድም በሳምንታዊ ደሞዙ ምክንያት ነው ተብሏል። ስፔናዊ መርሲሳይዱ ክለብ ሊቨርፑል የግብ ጠባቂውን ኮንትራት ለማራዘም ብዙ ከጣረ በኋላ አልተሳካለትም። አድሪያን ከ5 ዓመታት በኋላ ክለቡን ሊለቅ መሆኑም ተገልጿል። የ37 ዓመቱ ግብ ጠባቂ አድሪያን ከሊቨርፑል ውሉን እንዲያራዝም ጥያቄ ቢቀርብም ውድቅ አድርጎ አዲሱ ክለቡን ሪያል ቤቲስን ለመቀላቀል ተቃርቧል። በአሰልጣኝ አርኔ ስሎት የሚመራው ሊቨርፑል በሚቀጥለው የውድድር ዓመት ሶስተኛ ግብ ጠባቂ አድርገው ሴቬትቫል ጃሮስን ወደ ዋናው ቡድን ያሳድጉታል። ስለዚህ ተጫዋች እንመለሳለን። ግን አድሪያን በሊቨርፑል ቤት ምን አይነት ግብ ጠባቂ ነበር ካልን የተጫወተው 26 ጨዋታዎችን ብቻ ነው። በእነኛ 26 ጨዋታዎች ሰባት clean sheet ኦችን አስመዝግቧል። በሊቨርፑል ቆይታውም አንድ የተመዘገበ የፕሪሚየር ሊግ ዋንጫ፣ ሁለት ካራባኦ ካፕ፣ አንድ ኤፍኤ ካፕ፣ አንድ የአውሮፓ ሱፐር ካፕ እና አንድ የዓለም ክለቦች ዋንጫን ማሳካት ችሏል። ነገር ግን ሊቨርፑሎች ሊያቆዩት ቢሞክሩም ያው እንደ ኬለር ያለ ሁለተኛ ግብ ጠባቂ በጣም ምርጥ በሆነበት ሊቨርፑል ውስጥ እንደሆነ ገና ዋናው አሊሰን ቤከር አለና በዚህ ቡድን ውስጥ እድል እንደማያገኝ የገባው የግብ ጠባቂ በስተመጨረሻም ክለቡን ለቋል። ታዲያ ስቴቭላስ ጃሮስ ወደ ዋናው ቡድን ሲያደግ ማለት ነው በሊቨርፑል በኩል ግብ ጠባቂው ያው የሚያድግበት ዋና ምክንያት ደግሞ አድሪያን በይፋ ክለቡን መልቀቁ ነው። አድሪያን በይፋ ክለቡን መልቀቁን ተከትሎ አንድ እንግሊዛዊ ያልሆነ ተጫዋች የማስፈረም ኮታንም እንደዚሁ ሊቨርፑል ወደ ቡድኑ መጨመር ችሏል ማለት ነው። የማንቸስተር ዩናይትድ ንብረት የነበረው የቀድሞ የሪያል ማድሪድ እና የማንቸስተር ዩናይትድ ተጫዋች የነበረው ራፋኤል ቫራን መዳረሻው አሁንም ይፋ አልሆነም። ነገር ግን ከሴስክ ፋብሬጋስ ጋር ሰሞኑን ንግግር አድርገዋል። ፋብሪዚዮ ሮማኖም በብቸኝነት ድርድር እየተካሄደ የሚገኘው በራፋኤል ቫራን ዝውውር ከኮሞ ስፖርት ክለብ ጋር ነው እና በቅርቡ ይህ ድርድር ይጠናቀቃል ተብሎ እንደሚጠበቅ ነው ፋብሪዚዮ ሮማኖ የዘገበው። ኮሞ ስፖርት ከየትኛውም ክለብ በተሻለ የቀድሞውን ተጫዋች ራፋኤል ቫራን የማንቸስተር ዩናይትዱን ለማስፈረም እጅጉን ጥረት እያደረጉ ነው ብሏል። የጆሽዋ ዜርኪዝ ጉዳይ ተጠናቋል። ማንቸስተር ዩናይትዶች 100% የመጀመሪያ ፈራሚያቸውን አረጋግጧል። ጆሽዋ ዜርኪዝ መሆኑን ማለት ነው። ከዛ በኋላ እንግዲህ ይህ ተጫዋች ለማንቸስተር ዩናይትድ የሕክምና ምርመራውን ለማድረግ ምናልባትም በዚህ 2 ቀን ውስጥ ወደ እንግሊዝ ይመጣል ተብሎ ነው የሚጠበቀው። በማንቸስተር ዩናይትድ እና በቦሎኛ መካከል ከስምምነት ተደርሷል። የክፍያ ሂደቱ ሙሉ ነገሩ ማንቸስተር ዩናይትድ ፍቃድ ሰጥቷል ማለት ነው። በተመሳሳይ ቦሎኛም ፍቃድ ሰጥቷል። ስለዚህ የቀረው ነገር ቢኖር የሕክምና ምርመራውን ቀጠሮ ይዞ ማድረግ ነው። ዛሬ ማንቸስተር ዩናይትድ ተጫዋቹን መቼ ወደ እንግሊዝ እንደሚያመጣና የሕክምና ምርመራውን እንደሚያደርግ ይፋ ያደርጋል። ፋብሪዚዮ ሮማንን ጨምሮ በርካታ ምንጮች የመጀመሪያው የማንቸስተር ዩናይትድ ፈራሚ ጆሽዋ ዜርኪዝ መሆኑን አረጋግጠዋል። ጆሽዋ ዜርኪዝ በ dribble ላይ ጥሩ ነው። ጥሩ ሰንጣቂ ኳሶችን ያቀብላል። ወደኋላም ቡድኑን እየተመለሰ መከላከል ላይ በደንብ የሚያግዝ ተጫዋች ነው። በዛው ልክ ደግሞ ሁለት ትልልቅ ችግሮች አሉበት። አንደኛ የአየር ላይ ኳስና ይሄ ፈጣን የሚባሉ ኳሶችን የመምታት ወይም ደግሞ shoot ኦችን አክርሮ የመምታት ድክመት በተወሰነ መንገድ የሚታይበት ነው። በእርግጥ ለዚህ መፍትሄ ይሆን ዘንድ ለሱ ብቻ ለጆሽዋ ዜርኪዝ ብቻ ሳይሆን ለራስመስ ሆይሉንድ በራሱ ይጠቅማል የተባለ ሰው ሩድ ቫን ኒስተልሮይ ወደ ማንቸስተር ዩናይትድ እንደሚመጣ ይታወቃል። ማንቸስተር ዩናይትድ የጆሽዋ ዜርኪዝን ውል ካጠናቀቁ በኋላ አሁን ፊታቸውን ወደ ማቲያስ ዴላይት አዙረዋል። ልክ ተመሳሳይ form ላይ ነው ያለው ነበረው የማቲያስ ዴላይትም ጉዳይ። ተጫዋቹ ሊፈርምላቸው ቃል ገብቶ ሳምንታዊ ደሞዝ ወደ 170 ሺህ ፓውንድ ሳምንታዊ ደሞዝ ተስማምተዋል። ኮንትራቱን እስከ 5 ዓመት ድረስ በዩናይትድ ይፈርማል። የቀረው ነገር ማንቸስተር ዩናይትድ 50 ሚሊዮን ፓውንዱን በምን አይነት መንገድ ለባየር ሙኒክ ይክፈል የሚለው ጉዳይ ብቻ ነው። ዛሬ ይቀጥላል የዚህ ተጫዋች ንግግር ከባየር ሙኒክ ጋር። በተመሳሳይ ካዘሜሮን በተመለከተ እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ይህ ተጫዋች ማንቸስተር ዩናይትድን መልቀቁ ላይ ምንም የተቀየረ ነገር የለም ብሏል። የተቀየረው ነገር ሳይሆን የዘገየበት ዋነኛ ምክንያት ዩናይትዶች በቦታው ላይ የሚፈልጉት ማኑኤል ኡጋርቴ ከኮፓ አሜሪካ እስኪመለስ ብቻ ነው። የተጫዋቹን ውል ለመፈጸም ሰፊ ስራዎች እንደሰራ ይታወቃል ማንቸስተር ዩናይትድ። በእርግጥ ማኑኤል ኡጋርቴም ባይሆን ሌሎች አማካይ ስፍራ ወጣት ተጫዋቾች ለማምጣት ጥረት ያደርጋሉ። የካዘሜሮ ቀጣይ መዳረሻ የሳውዲ አረቢያ ሊግ እንደሚሆንም በርካታ ምንጮች እየጠቆሙ ይገኛሉ። ከሳውዲ ረብጣ ብሮችን ዩናይትድ እየጠበቀ ነው በተጫዋቹ ላይ። ትላንት ጀምሮ ሜሰን ግሪንውድ ወደ ማንቸስተር ዩናይትድ ተመልሷል። ከአባቱ ጋርና ከታዳጊው ሾላ ሾርታየር ጋር በመሆን ትላንትና በካሪንግተን የልምምድ ማዕከል የተወሰኑ ልምምዶችን ተነጥሎ ሲያደርግ ተመልክተናል። ከዋናው ቡድን ዩናይትድ በይፋ training የሚጀምረው ዛሬ እንደሆነ ይታወቃል። ዛሬ ማንቸስተር ዩናይትድ በሚያደርገው training ላይም ሩድ ቫን ኒስተልሮይ ለቅድመ ውድድር ዝግጅት በካሪንግተን በዛሬው ዕለት ይገኛል ተብሎ ይጠበቃል። ፊርማውን እንግዲህ በእነኚህ ጥቂት ቀናት ውስጥ ያኖራል። ሁሉ ነገር ከስምምነት እንደተደረሰ ይታወቃል። ሩድ ቫን ኒስተልሮይ ዛሬ በእንግሊዝ ይገኛል ተብሎ ነው የሚጠበቀው። መረጃው የሜል ስፖርት ነው ማለት ነው። ስለሆነም የቀድሞው የፊት መስመር አጥቂ ሩድ ቫን ኒስተልሮይ አዲስ ፈራሚውን የሚጠበቀውን ጆሽዋ ዜርኪዝ እና በተለይም ለወጣቶቹ ለማንቸስተር ዩናይትድ የፊት መስመር አጥቂዎች ትልቅ ስልጠናን ይሰጣል ተብሎ ይጠበቃል። በአጥቂ ስፍራ ላይ አርሰናል ዛሬ ከቦሎኛ ጋር የመጨረሻው ንግግር ያደርጋል። ውድ ቤተሰቦቻችን፣ ያው ካላፊዮሪ የአርሰናል ተጫዋች መሆኑ ተረጋግጧል። የቀረው ነገር የሕክምና ምርመራውን ማድረግ ነው። ትልቁ ጉዳይ ደግሞ በቦሎኛና በሊቨርፑል መካከል በክፍያው መዋቅር ዛሬ የመጨረሻው ንግግር ይደረግና በይፋ የአርሰናል ተጫዋች መሆን ይችላል ማለት ነው። የአርሰናልም የመጀመሪያው ፈራሚ እንደዚሁ የካላፊዮሪ ዝውውር ይሆናል ማለት ነው። ምናልባትም ዛሬ በሰበር ልንሰማው እንችላለን። አርሰናል ክፍያውን በምን አይነት መንገድ ለመክፈል ወስኖ ተጫዋቹን አገኘው በሚለው ጉዳይ ላይ የካልፊዮሪም ጉዳይ almost የተጠናቀቀ ነገር ነው። በአርሰናል በኩል 100% ሌላ የተረጋገጠው መረጃ ኤሚል ስሚዝሮ በዚህ ክረምት ክለቡን ይለቃል። ከተቻለ በቋሚ ዝውውር ካልሆነም ደግሞ በውሰት ክለቡን 100% እንደሚለቅ የሜን ስፖርት ዘጋቢው ሳሙኤል ሉከረስት አረጋግጧል። ስለሆነም አርሰናል የመጀመሪያው ፈራሚ ካላፊዮሪ፣ እንደዚሁ 100% ክለቡን የሚለቀው ኤሚል ስሚዝሮ መሆኑ ተረጋግጧል። ማርቲን ኦዴጋርድ፣ ቤን ዋይት፣ ፋቢዮ ቪዬራ፣ ዩሊያን ቲምበር የመሳሰሉ ተጫዋቾች training ማድረግ ጀምረው ነበር። አሁን ደግሞ በዚህ ሳምንት ከብራዚል የብሔራዊ ቡድን የተሰናበቱት ጋብርኤል ማርቲኔሊና ጋብርኤል ማጋሌሽ ወደ ቡድኑ ይቀላቀላሉ ተብሎ ይጠበቃል። ምናልባትም የሚሰጧቸው የረፍት ጊዜ ሚኬል አርቴታ የሚጠበቅ ነው የሚሆነው። ግን እነኚህ ተጫዋቾች በጊዜ መሰናበታቸውን ተከትሎ የአርሰናልን የ training ላይ የሚገኙ ተጫዋቾችን በጊዜ ይቀላቀላሉ የሚል መረጃ ነው የወጣው። ሌላኛው የሰሜን ለንደኑ ክለብ አርሰናል እንግሊዛዊን ግብ ጠባቂ ዳንኤል ቤንቴል ለማስፈረም በይፋ ጥያቄ አቅርበዋል ለወልቭስ። በአሰልጣኝ ሚኬል አርቴታ የሚመሩት መድፈኞቹ ተጫዋቹ ለአርሰናል ጥሩ አማራጭ ግብ ጠባቂ ይሆናል የሚል እምነት እንዳላቸው ተነግሯል። ወልቭስ የ31 ዓመቱን ግብ ጠባቂ ዳንኤል ቤንትሌን ስለመሸጥ የሚያስበው እንግዲህ ጥሩ የሚባል ዝውውር ሂሳብ ከቀረበላቸው ብቻ ነው ተብሏል። ተጫዋቹ ይሁንታን ሰጥቷል አርሰናል መጫወት እንደሚፈልግ። በቀጣይ በአርሰናልና በወልቭስ መካከል ድርድሮች ሲቀጥሉ፣ በትላንትናው ዕለት ግን አርሰናል ይፋዊ ጥያቄ ከክለቡ ጋር አድርጓል ወይም ደግሞ ለድርድር ራሱን አዘጋጅቷል ማለት ነው አርሰናል። ሌላው አርሰናል የ20 ዓመቱን ኮሎምቢያዊ የዋትፎርድ የክንፍ መስመር ተጫዋች ያስር አስፒላን ፈላጊ ሆኖ ብቅ ብሏል። በእርግጥ ሌላኛው ፈላጊው ኤቨርተን አለ፣ ግን ተጫዋቹን ለማሳመን አርሰናል በጣም የተሻለው ክለብ ነው ተብሏል። የተጫዋቹ የዝውውር ሂሳብ 15 ሚሊዮን ዩሮ ነው። በጣም ወጣት የሚባል ተጫዋች ነው። በኮፓ አሜሪካውም ላይ በጣም እያስደነቁን ከሚገኙ የኮሎምቢያ ተጫዋቾች አንደኛው ነውና ይህ የ20 ዓመት ታዳጊ በአርሰናል ራዳር ውስጥ መግባቱን የተዘገበው። ከውድድር በመውጣታችን ሁላችንም በጣም ተበሳጭተናል ብሏል ካይ ሃቨርትዝ። ሀገራችን ያዘጋጀችውን ውድድር የማሸነፍ ተስፋና ህልም ይዘን የገባንበት ነበረ። በስቴዲየምና በሀገራችን ያለው ድጋፍ የማይታመን ነበር። በሁሉም መንገድ ስለደገፋችሁን እናመሰግናለን ብሏል። በቡድኑና በዚህ ጊዜ በጉዞ ውስጥ የተሳተፍነው ሁሉ ኩራት ይሰማናል። የሚያስደስት ቡድን አለን እና የበለጠ ጠንክረን እንሰራለን፣ ግን ከውድድሩ በመውጣታችን በጣም ተበሳጭተናል ብለዋል። በርካቶች በካይ ሃቨርትዝ የአውሮፓ ዋንጫ ቆይታ ደስተኞች ናቸው። ምናልባት በስፔን በተሸነፉበት ጨዋታ ላይ አንድ ያባከናት ኳስ ግን ከካይ ሃቨርትዝ ምናልባት ላትጠበቅ ትችላለች። ግብ ጠባቂ ወጥቶ chip አድርጎ ሞክሯት ኢላማዋን ሳትጠብቅ የወጣችው ኳስ ምናልባትም ጀማል ሙሲያላን ቀና ብሎ ቢመለከተው በጣም የተሻለ ነበር ይላሉ በርካቶች። በትንታኔም እየተመለከትነው ነበር። በተለይም ጨዋታውን ሲያስተላልፉ የነበሩ ትልቅ ሚዲያዎችና አብዛኛው ነገሩ ጥሩ ነበረ። ካይ ሃቨርትዝ በአውሮፓ ዋንጫ ላይ ምናልባት የመጨረሻ ጀርመን ከስፔን ካደረገችው ጨዋታ ውጭ ማለት ነው። ከቅርብ ጊዜያት ወዲህ የአርሰናል ወጣትም ምርጥም በተለይም ለቡድኑ ለአርሰናል በራሱ በትልቅ ደረጃ ማገልገል የሚችሉ ተጫዋቾችን እያጣ ይገኛል። ትላንትናም ኦማሪ ካዘር ዱብሪን ለብራይተን ኤንድ ሆቭ አልቢዮን አሳልፎ እንደሰጠ ነግረናችሁ ነበር፣ ያውም በነፃ። ከቅርብ ጊዜያት ወዲህ ኦማሪ ሃችሰን ንብረትነቱ የአርሰናል ነበር። በኋላም ለቼልሲ ተሰጠ። ከዛ ከቼልሲ ኢፕስዊች ታውንን በቋሚ ውል እንደተቀላቀለ ይታወቃል። ሩይ ዋልተርስ፣ አርተን ኳንኳ፣ ሚካ ብሪዝ፣ ኦማሪ ኮዘር ዱብሪ እነኚህ በጣም talent ያላቸው ለዋናው ቡድን መጫወት የሚችሉ ተጫዋቾች ከማይክል አርቴታ ጋር እንግዲህ በገቡት ሰጣ ገባ ማለት ይቻላል። ምክንያቱ ለዋናው ቡድን እንዲጫወቱ መፈለጋቸው ከክለቡ እንዲወጡ አድርጓቸዋል። ቀጥሎ ደግሞ አርሰናል ምናልባትም በጣም ውዱን ተጫዋች ሊያጣው ተቃርቧል። ቾድ ኦቢ ማርቲንስ ነው። በጣም ውድ ከዋክብት ከሚባሉ ተጫዋቾች አንደኛው ይህ ነው። ቀጣይ መዳረሻው ባየር ሙኒክ ይሆናል ተብሎ ነው የሚጠበቀው። ነገር ግን እንደ ሌሎቹ ተጫዋቾች ቾድ ኦቢ ማርቲን በቀላሉ አልለቀቀውም አርሰናል አሁንም እልህ አስጨራሽ ትግል እያደረገ ነው ይህንን ተጫዋች ኮንትራት ለማራዘም። ምናልባትም ተጫዋቹን በተወሰኑ የዋናው ቡድን የማጫወት ደቂቃዎች እንሰጣለን በሚልም ለማሳመን ጥረት እያደረጉ ነው። ከከዋክብት ማስፈረም እንዳለ ሆኖም ሊያድጉ የሚችሉ ከዋክብቶችንም በቡድን ማቆየት ወሳኝ ነገር ነው። ቡካዮ ሳካ እንዴት እንዳሳደጉት ይታወቃል አርሰናሎች እና በዛ ረገድ ከዋክብቶችን እያጣ የሚገኘው አርሰናል ቾድ ኦቢ ማርቲንስ ትልቁ ከዋክብቱን ለማቆየት ጥረት እያደረገ ነው። ነገር ግን ወደ አምስት የሚጠጉ ተጫዋቾች የትላንትናውን ኦማሪ ኮዚየር ዱብሪን ጨምሮ አርሰናል እስካሁን ለቋቸዋል። ኑኖ ታቫሬስ በቋሚ ዝውውር ላዚዮን ለመቀላቀል ከጫፍ ደርሷል። አርሰናል ይህንም ተጫዋች በትንሹ ከ5 ሚሊዮን ዩሮ በላይ ያገኝበታል ተብሎ ነው የሚጠበቀው። በቀጣይ የኑኖ ታቫሬዝ መዳረሻ እንግዲህ የጣሊያን ሴሪዮ ክለብ ላዚዮ እንደሚሆን ነው በርካታ ምንጮች እያረጋገጡ የሚገኙት። አርሰናልም በክረምቱ በተለይም ሊያስፈርማቸው ከሚፈልጋቸው ተጫዋቾች በተጨማሪ ማለት ነው ለቋቸው ከዝውውሩ ሂሳብ ሊያገኝበት የሚፈልግባቸው ዝውውሮች እንዳሉ ይታወቃልና ትልቅ አጋጣሚ ይሆንለታል ማለት ነው እነኚህን ተጫዋቾች በመልቀቁ ምክንያት ማለት ነው። ውድ ቤተሰቦቻችን፣ ዛሬ የ12ኛ ክፍል ብሔራዊ መልቀቂያ ፈተና ለምትወስዱ በሙሉ ለቤተሰቦቻችሁም እንደዚሁም እንዳትጨናነቁ ብለናል። ዘና ፈታ ብላችሁ ፈተናው እንድትፈተኑ ተመኘንላችሁ። መልካም እድል ብለናል። በመላው ሀገሪቱ ለምትወስዱት የ12ኛ ክፍል ተፈታኞች በሙሉ መልካም እድል ተመኝተናል። ከቃል ስፖርት የዜናው ቻናል፣ ቃል ስፖርት የዜናው ቻናላችን ታዲያ ላለፉት ጥቂት ደቂቃዎች የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ላለፉት ጥቂት ደቂቃዎች አስደመጥናችሁ። ከጥቂት ደቂቃዎች በኋላ ደግሞ ዳግም ተመልሰን ሌሎች ርዕሰ ጉዳዮችን እያነሳን ቆይታ የምናደርግ ነው የሚሆነው። ቃል ስፖርት የዜናው ቻናላችንን like፣ subscribe፣ share ማድረግ ግን እንዳይረሳ። ከእኛ ጋር ስለነበራችሁ ለሰጣችሁን ጊዜ በሙሉ ልባዊ ምስጋናችን በያላችሁበት ይድረስ። የወሩ የመጀመሪያ ቀን፣ የሳምንቱ የመጀመሪያ ቀን ሰኞ እንገኛለን። ሐምሌ 1 ሰኞ። ውድ ቤተሰቦቻችን መልካም ቀን ተመኘንላችሁ። በደህና ቆዩን።